የተወደዳችሁ ተመልካቾቻችን እንግዲህ እንደምን አላችሁ? የዛሬ የምንገኘው ሐምሌ 22 ቀን ነው። ሐምሌ 22 ቀን እንግዲህ ዛሬ ታሪካዊ ዕለት ነው። የ200 ሚሊዮን ችግኝ በሀገራችን ታሪክ ከዛሬ ማለዳ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት በመትከል የዓለምን ክብረ ወሰን የምንሰብርበት ዕለት ነው። በኢፌዴሪ ጠቅላይ ሚኒስትር በተያዘው እቅድ መሰረት ከኋላ እንደምትመለከቱት የ2011 ዓ.ም የመልካም ወጣት የሶስተኛ ዙር ሰልጣኞች፣ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች፣ የማርሲል ቴሌቪዥን ሰራተኞች እንደዚሁም ደግሞ የሐዋሳ ከተማ ቅዱሳን በጋራ ከኛ ጋር እዚህ በታቦር ተራራ ላይ ከ5000 በላይ ችግኞችን ለመትከል ተሰብስበናል። የዚህ ራዕይ ተካፋይ ለመሆን ማለት ነው። በአጠቃላይ ይህ የመልካም ወጣት ስልጠና ሲጠናቀቅ ከ100 ሺህ በላይ ወይም ከ90 ሺህ በላይ ችግኝ በአጠቃላይ ለመትከል አስበናል። ዛሬ ግን በሀገራዊ የአረንጓዴ አሻራ ቀን በአንድ ጀንበር የአረንጓዴ አሻራ በሚያርፍበት ቀን ከ200 ሚሊዮን ችግኙ ከ5000 በላይውን ለማዋጣት አሁን ታቦር ተራራ ላይ ተገኝተናል። በዚህ ስፍራ ችግኝ እንዲተክሉ የተሰበሰቡ የመልካም ወጣት 2011 የሶስተኛ ዙር ሰልጣኞችን ጨምሮ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮችና አባላት፣ የማርሲል ቴሌቪዥን ሰራተኞች፣ አገልጋይ ዮናታን አክሊሉን ጨምሮ የመንግስት ከፍተኛ አመራሮችና የመንግስት አካላት በዚህ ስፍራ ይገኛሉ። ከእነርሱ ጋር ቆይታ እናደርጋለን። ባልደረባዬ ተዋናይ ተራራው ላይ ይገኛል። ተራራ ላይ ያለውን ቆይታ ያስቃኛችኋል። እኔም እሱም እዚህ ተራራ ላይ የተገኙ የዚህ የችግኝ ተከላ ፕሮግራም ተሳታፊ ከሆኑ እንግዶችና ወጣቶች ጋር ቆይታ እናደርጋለን ማለት ነው። አብራችሁ
ሕያው ንጉሥ ጌታ ኢየሱስ። ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አረጉ። የይሁዳ ነገድ ወጃጋጃባያ አንበሳው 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 ኢየሱስ ከዚህ በላይ ይገባዋል። Wow! ከዚህ በላይ ጩኸት፣ እልልታ ይገባዋል ኢየሱስ። ከጥንት ጀምሮ ያለ የነበረ ዙፋኑ ጽኑ ነው ከቶ ያልተደፈረ ጉልበት ያለ ሁሉ የሚንበረከክለት።
200 ሚሊዮን ችግኞችን በአንድ ጀንበር ለመትከል የታቀደበት የአረንጓዴ ልማት የ2011 ልዩ የችግኝ ተከላ አብዮት ዛሬ በይፋ በመላው ኢትዮጵያ ተጀምሯል። በዚህ ይፋዊ ፕሮግራም ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አርባ ምንጭ በማቅናት እንደዚሁም ደግሞ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴም እንደዚሁ በተለያዩ አካባቢዎች በመላው ሀገሪቱ እየተንቀሳቀሱ ባስጀመሩት በዚህ ፕሮግራም በመላው ሀገሪቱ 200 ሚሊዮን ችግኞችን በአንድ ቀን ውስጥ በመትከል ታሪክ ለመስራት በዓለም የቅርስ መዝገብ ላይ ለመስፈር ዛሬ ፕሮግራሙ ተጀምሯል። ማርሲል ቴሌቪዥን በዚሁ ከአለፉት ቀናት ውስጥ በመልካም ወጣት 2011 ሰልጣኞች መካከል ሁለተኛ ዙሮች በዚሁ በሐዋሳ ታቦር ተራራ ላይ ሲተክሉ የነበረውን የችግኝ ተከላ ፕሮግራም ወደ እናንተ ስናደርስ ነበር። ዛሬ ደግሞ የመልካም ወጣት 2011 ሶስተኛ ዙሮች በዚህ በሐዋሳ ታቦር ተራራ ላይ ሌላ ችግኞችን ከ5000 በላይ ወጣቶችን ባሳተፈ 5000 ችግኞችን በዚህ በሐዋሳ ታቦር ተራራ ላይ ዛሬ ላይ ይተከላል። እንግዲህ ሀገራችን የጀመረችውን የአረንጓዴ ልማት አብዮትን ለማሳለጥ እነዚህ ወጣቶች ከሚሰለጥኑት ስልጠና ጎን ለጎን እንደዚሁ ደግሞ የሚጸድቅ ችግኝን የሚያሳድጉትን የሚንከባከቡትን ችግኞችን ለመትከል ወደዚህ ወደ ሐዋሳ ታቦር ተራራ መጥተዋል ማለት ነው። ባልደረባዬ ናትናኤል ዳዊት ቀደም ሲል እንደነገራችሁ ይሄ የሀገር አቀፍ ዘመቻ በመላው ኢትዮጵያ በወረዳ በቀበሌ ሳይቀር በእያንዳንዱ ጎጥና መንደር ላይ ይህ የችግኝ ፕሮግራም ተጀምሯል። ዛሬ በዚህ ቀን ሐምሌ 22 ማለት ነው 200 ሚሊዮን ችግኞችን በአንድ ቀን በመትከል ሀገራችን ኢትዮጵያ በዓለም የቅርስ መዝገብ ላይ እንድትመዘገብ ስራው ተጀምሯል። መልካም ወጣት 2011 ሶስተኛ ዙር ሰልጣኞችም የዚህ ታሪክ ተቋዳሽ በመሆን በዚህ የሐዋሳ ታቦር ተራራ ላይ ችግኞችን በመትከል ላይ ይገኛሉ። ከነሱ ጋር ቆይታ እናደርጋለን። ከማርሲል ቴሌቪዥን ጋር አብራችሁን ቆዩ።
የደስታዬ እልልታ፣ የደስታዬ እልልታ ንጉሥ ለሆነው ጌታ የደስታዬ እልልታ የደስታዬ እልልታ አሰማለሁ ለጌታ የደስታዬ ጩኸት የደስታዬ ጩኸት ለንጉሠ ነገሥት የደስታዬ ጩኸት የደስታዬ ጩኸት እስኪ ልጩህለት። መንፈስ ቅዱስ እስኪናልኝ ኢየሱስን አክብርልኝ የውስጤ ጥማት መሻቴ ወልድ ሲክብር በሕይወቴ አምልኮ የሚያምርብኝ ጎኔ ስትቆምልኝ በመውጣት መግባት ላይ ኢየሱስ የሆነ ሆንልኝ የበላይ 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 ሆንልኝ።
እኔ ለሀገሬ ችግኝ እንጂ ችግር አልተክልም በሚል መሪ ጥቅስ አሁን በሐዋሳ ታቦር ተራራ ላይ መልካም ወጣቶች እንደዚህ ባለው ሁኔታ ችግኝ እየተከሉ ይገኛል። እያንዳንዳችን ባለንበት ቦታ በግቢያችን፣ በሰፈራችን፣ በአካባቢያችን ችግኝ እንትከል። ደግሜ እላለሁ፣ እኛ ለሀገራችን ችግኝ እንጂ ችግር አንተክልም። የጥላቻ ችግር፣ የክፋት ችግር፣ የዘረኝነት ችግር አንተክልም። እሱን ነቅለን ኢትዮጵያን ገነት ለማድረግ ችግኝ እንተክላለን። ወዳችኋለሁ። ተባረኩ።
የሚንበረከክለት አጋንንት ለስሙ ይንቀጠቀጡለት እሱ የዘጋውን የሚከፍት የለ፣ የከፈተውን ሚዘጋ የለ። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው። እንደ ብዙ ውኆች ድምፁ አስፈሪ ነው። ዮሐንስ አለ በክብር ቢያየው ፊቱ ወደቅኩኝ እንደ ሞተ ሰው። ይሄ ነው ንጉሥ፣ ይሄ ነው ንጉሥ። ክብር ለንጉሥ፣ ጩኸት ለንጉሥ። ያለለላ አንበሳው ንጉሥ መባል የተገባው ዝጉን ማህተብ የፈታው ለሌላ አንሰጥም ክብሮን ሞትና ትንሣኤውን። መባል ያለበት አንበሳ ሞትን ድል አድርጎ ለተነሳ ሰማይ ያረገ በደመና ዳግም ይመጣል እንደገና። ይህ ነው፣ ይህ ነው ንጉሥ። ጩኸት ለንጉሥ፣ ክብር ለንጉሥ፣ ይምጣ ለኢየሱስ።
የመልካም ወጣት 2011 የሶስተኛ ዙር ሰልጣኞች እንግዲህ እንደምትመለከቷቸው ዛሬ ሐምሌ 22 በሀገር አቀፍ ደረጃ የታወጀውን የችግኝ ተከላ ዘመቻ ተቀላቅለዋል ማለት ነው። በዚህ በሐዋሳ ታቦር ተራራ ላይ በተለያዩ አካባቢዎች ላይ የነበረውን ባልደረባዬ ናትናኤል ዳዊት ሲያስመለክታችሁ እንደነበረው በአገልጋይ ዮናታን አክሊሉ መሪነት እንግዲህ ችግኝ ተከላውን እዚህ ሐዋሳ ታቦር ተራራ ላይ አከናውነዋል። ለሀገሬ ችግኝ እንጂ ችግር አልተክልም አላወርስም የሚል መሪ ቃልን በመያዝ ነው እንግዲህ ይህንን የችግኝ ተከላ የመልካም ወጣቶች የተቀላቀሉት። በዚች ሀገር ላይ ችግኝ የሚለሙ ችግኞችን እንጂ ችግር የሆነ ነገርን አናወርስም። ከዚህም በኋላ ችግር የሆነውን ነገር እየቀነስን የሚለማና የሚያድግ የሚበለጽግን ነገር በወጣቶች አእምሮ ላይ በወጣቶች ሕይወት ላይ በመዝራት ለሀገር የሚጠቅሙ ወጣቶችን ለማፍራት የሚደረገው ጥረት ተጠናክሮ ቀጥሏል። ይህ የመልካም ወጣት 2011 ስልጠና አሁን የሚገኘው ሶስተኛው ዙር ላይ ነው። ቀሪ አራት ዙሮች ይቀሩታል። አጠቃላይ ሰባት ዙሮች ናቸው ማለት ነው። እነዚህ በሰባት ዙር 30,000 ወጣቶች በዚህ በሐዋሳ ታቦር ተራራ ላይና በሌሎችም አካባቢዎች ላይ ችግኞችን በመትከል ከስልጠናው ጎን ለጎን ለሀገር የአረንጓዴ ልማት በመቀላቀል የበኩላቸውን አስተዋጽኦ ያበረክታሉ ማለት ነው። ማርሲል ቴሌቪዥን በእያንዳንዱ የስልጠና ዙሮች ላይ የሚተከሉ የችግኝ ተከላ ፕሮግራሞችን ወደ እናንተ ማድረሳችን እንቀጥላለን። በያላችሁበት መልካም ጊዜ ይሁንላችሁ።
መግባት ላይ ኢየሱስ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ የበላይ ሆንልኝ።
ተመልካቾቻችን እንግዲህ ቀደም ሲል ከተራራው በታች በኩል ያለውን ቆይታ ወጣቶች ወደ ተራራ ሲወጡ የነበረውን ሁኔታ አሳይቻችሁ ነበረ። አሁን ተራራው ላይ ወጥተን የችግኝ ተከላ ስነ ስርዓቱ ተጀምሯል። ቀደም ሲል ባልደረባዬ ተዋናይ እንደነገራችሁም አገልጋይ ዮናታን አክሊሉም እንደዚሁ መልእክት አስተላልፎ ነበረ። በዚህ መሰረት አሁን የችግኝ ተከላ ፕሮግራሙ እየተከናወነ ይገኛል። ወደዛ ነው።
1, 2, 3, go!
የተወደዳችሁ ተመልካቾቻችን፣ ቀደም ብዬ እንደነገርኳችሁ ችግኝ የሚተከልበት ወይም የችግኝ ተከላ ፕሮግራሙ የሚከናወንበት ስፍራ ላይ ደርሻለሁ። እንግዲህ እንደምትመለከቱት ችግኝ ይዣለሁ፣ ልተክል ነው። እኔም በዚህ በአረንጓዴ አሻራ ቀን፣ በአንድ ጀንበር አረንጓዴ አሻራ የምናሳርፍበት ቀን ላይ አንድ ችግኝ በስሜ ላሳርፍ ነው። አብራችሁ ነው። እንደተመለከታችሁ ተመልካቾቻችን፣ እንግዲህ ዛሬ 200 ሚሊዮን ችግኝ ተክለን የዓለም ክብረ ወሰን የምንሰብርበትን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይን የምናሳካበት ዕለት ነው። እንግዲህ በመላው ሀገሪቱ ከማለዳው 12 ሰዓት ጀምሮ እስከ ምሽት 12 ሰዓት ይህ መርሃ ግብር እየተካሄደ ይገኛል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በተለያዩ አካባቢዎች እየሄደ የችግኝ ተከላ ስነ ስርዓቱን እያከናወኑ ነው የሚገኙት። እንደዚሁም ደግሞ እዚህ የማርሲል ቴሌቪዥን አገልጋዮች፣ የመልካም ወጣት 2011 ሶስተኛ ዙር ሰልጣኞች፣ የአዲስ ኪዳን ካህናት ቤተክርስቲያን አባላትና አገልጋዮች፣ የሐዋሳ ከተማ ቅዱሳን ከኛ ጋር እዚህ በጋራ ከ5000 በላይ ችግኞችን በሐዋሳ ታቦር ተራራ ላይ እያከናወንን ነው የምንገኘው። አሁን ደግሞ እዚህ የችግኝ ተከላ ስነ ስርዓቱ ላይ እየተሳተፉ ያሉ የመልካም ወጣት 2011 የሶስተኛው ዙር ሰልጣኞችና እንደዚሁም ደግሞ በዚህ ስፍራ የተሳተፉ ያሉ፣ የችግኝ ተከላ ፕሮግራሙ ላይ የተሳተፉ ያሉ አካላትን አነጋግራለሁኝ። አብራችሁን ቆዩ። እንተዋወቅ።
ሙላት አስፎ እባላለሁ።
የት ነው የመጣው?
ከወሊሶ።
የመልካም ወጣት 2011 ተሳታፊ ሆነ ሐምሌ 22 በሚደረገው 200 ሚሊዮን ችግኝ በአንድ ቀን የመትከል ፕሮግራም ላይ እዚህ ሐዋሳ ታቦር ተራራ ተገኝተ በመሳተፍ ምን ተሰማ?
ኦ፣ በጣም ደስተኛ ነኝ። በጣም ደስ ይላል። ተክለናል ከጓደኞቼ ጋር ችግኝ፣ ደስ የሚል ጊዜ ነበር።
ከዚህ ያለው ቆይታ ምን ይመስላል? ከዚህ ወደ ታቦር ተራራ ከመጣችሁበት ሰዓት ጀምሮ የችግኝ ተከላ ስነ ስርዓቱ ምን ይመስላል? እንደገና ደግሞ ከችግኝ ጋር ተያይዞ ማስተላለፍ የምትፈልገው ሀሳብ ካለ?
ይኸው እንደምታየው ሁላችንም እየተሻማን ነው ችግኝ የተከልነው። እንደዚህ ደግሞ አይቼ አላውቅም። ማለት ችግኝ ለመትከል እንደዚህ በፍቅር ተሻምተህ ደስ ብሎ መትከል ትልቅ ነገር ነው። ሁሉም ሰው ደግሞ የቻለውን ቢያደርግ ሀገራችንን ለምለም ማድረግ እንችላለን። ከዚህም የተሻለ ስራ መስራት እንችላለን ብዬ አስባለሁ።
ከዚህ ቀደም ችግኝ ተክለህ ታውቃለህ?
አውቃለሁ። Church ላይ እንሰራለን፣ ብዙ እንተክላለን።
እንዲጸድቅ ምን አስተዋጽኦ አድርገሃል?
እንዲጸድቅ እንግዲህ ማየት ነው፣ መከታተል ነው። እኛ እንደ አጋጣሚ ሆኖ እዚህ አካባቢ አይደለንም፣ ቅርብ አይደለንም። እዚህ ያላችሁ ታያላችሁ፣ ትከታተላላችሁ ብዬ አስባለሁኝ። እኛ ማድረግ የምንችለው እናንተን ማበረታታት ነው እንድትከታተሉት። እኛ ግን በአካባቢያችን ባለንበት ቦታ ከተከልን በኋላ ዝም ብለን መተው ሳይሆን መከታተል፣ ማየት፣ መንከባከብ ያስፈልጋል።
አንተ በአካባቢ ያለውን ትንከባከባለህ፣ እኛ የኛውን እንንከባከበዋለን ማለት ነው።
እሱ ትልቅ ኃላፊነት ነው።
አመሰግናለሁ።
እሺ፣ አመሰግናለሁ። ተባረክ።
እንተዋወቅ።
ወርቅነሽ ንጉሴ እባላለሁ። የአዲስ ኪዳን ቤተክርስቲያን አባል ነኝ።
የችግኝ ተከላ ስነ ስርዓት ዛሬ በሀገር አቀፍ ደረጃ እየተከናወነ ነው የሚገኘው። እዚህም ደግሞ ከ5000 በላይ ችግኞችን የመልካም ወጣት 2011 የሶስተኛው ዙር ተሳታፊዎች፣ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች አባላት፣ የማርሲል ቴሌቪዥን ሰራተኞችን በጋራ እየተከሉ ነው፣ አገልጋይ ዮናታን አክሊሉን ጨምሮ። በዚህ ፕሮግራም ላይ በመሳተፉ ምን ይሰማዎታል?
በጣም ትልቅ ደስታ። ይህ ችግኝ አርአያ ሆነ ለልጆቻችን የምናሳየው፣ ነገ ለትውልድ የሚተርፍ፣ የአየር ብክለት እንዳይኖር የሚያግድ ነው እና በጣም ደስ ነው የሚለው። ወጣቱ ከኛ በበለጠ እየተሳተፈ መሆኑ ልጆቼን በዚህ አጋጣሚ በማየቴ ደስ ብሎኛል። እኔም ትምህርት ቤት መሄደውን ትቼ ነው ወደዚህ የመጣሁት።
እርስዎ በዚህ ሐዋሳ ነው የሚገኙት፣ የአዲስ ኪዳን ካህናት ቤተክርስቲያን አባል ነው። ይህ ችግኝ እንዲጸድቅ ምን ያህል አስተዋጽኦ አደርጋለሁ ብለው ያስባሉ?
እኔ በተቻለ መጠን በሳምንት የሚሆን በወር መጥቼ አይቼ ውሃ ከእህቴ ያለች ጋበዝኳት፣ ከእሷ ጋር እየመጣን ውሃ ለማጠጣት ሁለታችንም ቃል ገብተናል ለራሳችን።
ከዚህ ቀደም ተክለው ያውቃሉ?
አላውቅም፣ ተክዬ አላውቅም።
ለመጀመሪያ ጊዜ?
ለመጀመሪያ ጊዜ ነው።
መልካም ጊዜ ይሁንልዎት።
አመሰግናለሁ።
ተመልካቾቻችን፣ እንግዲህ የችግኝ ተከላ ፕሮግራሙን አከናውነን ወደ ፕሮግራሙ ማጠናቀቂያ ሰዓት ላይ ደርሰናል። እዚህ የአዲስ ኪዳን ካህናት ቤተክርስቲያን አገልጋዮች፣ የመልካም ወጣት 2011 የሶስተኛው ዙር ሰልጣኞች፣ የማርሲል ቴሌቪዥን ሰራተኞች፣ አገልጋይ ዮናታን አክሊሉን ጨምሮ የችግኝ ተከላ ስነ ስርዓቱን አከናውነው አጠናቀዋል። ቀደም ሲል ባልደረባዬ ተዋናይ በተለያዩ የተራራው ስፍራ የነበረውን ቆይታ ሲያስቃኛችሁ ነበረ። አሁን አብረን ቆይታ እናደርጋለን። እስካሁን የነበረውን ቆይታ ወደ እናንተ እናደርሳለን።
ተዋናይ እንግዲህ ከጅምሩ ጀምሮ ከተራራው ጫፍ ጀምሮ የችግኝ ተከላ ስነ ስርዓቱ እስኪጀመር ድረስ ያለውን ቆይታ፣ እዚህም ችግኝ ተከላ ስነ ስርዓቱም ከተጀመረ በኋላ ያለውን ቆይታ ሳስቃኝ ነበር ተመልካቾቻችን። በዚህ ስፍራ ችግኝ እየተከሉ የነበሩ የአዲስ ኪዳን ካህናት ቤተክርስቲያን አባላትን እዚሁም የመልካም ወጣት 2011 የሶስተኛው ዙር ሰልጣኞችን ሳነጋግር ነበር የቆየሁት። እስቲ በአንተ በኩል የነበረውን እንስማ።
እንግዲህ እንደ አጠቃላይ ናቲ በአገልጋይ ዮናታን አክሊሉ የተመራ የመልካም ወጣት 2011 ሶስተኛ ዙር ሰልጣኞች እዚህ ሐዋሳ ታቦር ተራራ ላይ የችግኝ ተከላቸውን አካሂደው ጨርሰው አሁን ወደ ስልጠና ቦታቸው እየተመለሱ ይገኛሉ። ለሀገሬ ችግኝ እንጂ ችግር አላወርስም የሚል መሪ ቃልን ነው እንግዲህ እነዚህ ወጣቶች በአገልጋይ ዮናታን አክሊሉ መሪነት እሱን መሪ ቃል አንግበው ነው ይሄ የዛሬውን ችግኝ ተከላ ያካሄዱት። እንደምታውቀው በሀገር አቀፍ ደረጃ ይሄ ችግኝ ተከላ ዛሬ በይፋ ሐምሌ 22 ላይ በመላው ኢትዮጵያ የችግኝ ተከላው ተካሂዷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አርባ ምንጭ ላይ፣ እንደዚሁም የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ባቱና ሌሎች አካባቢዎች ላይ በመገኘት ሚኒስትሮች፣ የመንግስት ከፍተኛ አመራሮች፣ የመከላከያ ሰራዊት፣ የፖሊስ ኃይል፣ የፌዴራል ፖሊሶች እንደዚሁም የየአካባቢው የሙያ ማህበራት በራሳቸው እንደዚህ በሀገር ላይ ያለውን የችግኝ ተከላ ተቀላቅለዋል። ከሀገር ጫፍ እስከ ሀገር ጫፍ ነው እንግዲህ በዚህ የችግኝ ተከላ ላይ የተሰማሩት። መልካም ወጣቶችም እንግዲህ የሚሰለጥኑት መልካም እንዲሆኑ ነው እና መልካም ዜጋዎችን ለማፍራት የሚደረግ ስልጠና ነው። መልካም ወጣት 30 ሺህ ወጣቶች ዘንድሮ እያሰለጠንን እንገኛለን። ከዚህ ጋር ተያይዞ እንግዲህ እነዚህ መልካም ወጣቶች መልካምነትን የሚለምዱት አንዱ የአረንጓዴ ልማት አብዮትን በሀገራችን ያለውን ይህንን ፕሮግራም በመቀላቀልም ጭምር ነው። እንደምታውቀው ዘንድሮ ይሄ የአረንጓዴ ልማት እንቅስቃሴ ሲጀመር ዛሬ ብቻ ሐምሌ 22 ማለት ነው 200 ሚሊዮን ችግኞችን በአንድ ጀንበር በመትከል በዓለም አቀፍ ደረጃ እውቅናን የሚያስገኝ ተግባር ነው ዛሬ የተጀመረው። እንግዲህ ይሄ ይሳካልናል ብለን ተስፋ እናደርጋለን። እነዚህ መልካም ወጣቶችም ከዚህ ከስልጠናው ባሻገር ደግሞ ወደሚመለሱበት አካባቢ ላይ ይህንን መልካም አርአያ ተግባርን በህይወታቸው እስከ መጨረሻ የህይወት ዘመናቸው ድረስ እንዲቀጥሉ ይደረጋል ማለት ነው። በነገራችን ላይ ናቲ፣ የዓለም ሳምባ ተብሎ የሚታወቀው አማዞን በጣም ጥብቅ ደን ነው። አሁን ዓለም የምትተነፍሰው ተብሎ የሚታመነው በአማዞን ውስጥ ከሚገኝ አየር ነው እና እንግዲህ ይህንን ወደ ሀገራችን ደግሞ መልሶ ቀልብሶ ይህንን በረሃማነትን በመከላከል አረንጓዴ ኢትዮጵያን በአንድ ጀንበር የመፍጠር ራዕያችንን ተግባራዊ አድርገናል። በእኔ በኩል የነበረው እንግዲህ ተማሪዎቹ እንዳያቸው ነው። ዛሬ እንደውም ስልጠና ሳይጀምሩ ነው፣ እድለኛ ናቸው እነሱ። ከስልጠናው በፊት ነው ችግኝ የተከሉት። ዛሬ ነው ስልጠናቸውን አንድ ብለው የሚጀምሩት። ከዚህ በኋላ ስድስቱን ቀናት ቆይታ ያደርጋሉ ማለት ነው። ከአገልጋይ ዮናታን አክሊሉ ጋር የነበረው ቆይታ በጣም ደስ ይል ነበረ። እንደ ሀገር አቀፍም እኛም የታሪክ ተቋዳሽ ሆነናል ማለት ነው።
በዚህ ክረምት በአረንጓዴው ልማት እንቅስቃሴ አንተም እንዳልከው 4 ቢሊዮን ችግኝ ክረምቱ ሲያልቅ 4 ቢሊዮን ችግኝ ለመትከል ነው የታቀደው። ዛሬ በአንድ ጀንበር ደግሞ 200 ሚሊዮን ችግኝ ዛሬ ልክ 12 ሰዓት ሲደርስ በአንድ ጀንበር 200 ሚሊዮን ችግኝ ተክሎ የዓለምን ክብረ ወሰን ለመስበር ነው የታቀደው። በዚህ መሰረት የደቡብ ክልል 50 ሚሊዮን ችግኝ ለመትከል አቅዷል። እኛም የማርሲቪ ቴሌቪዥን አገልጋዮች የመልካም ወጣት 2011 ሰልጣኞች በጋራ በዚህኛው በዛሬው ዕለት ብቻ ከ5000 በላይ ችግኞችን ተክለን ነው በሐዋሳ ታቦር ተራራ ያጠናቀቅነው። በአጠቃላይ ተመልካቾቻችን በሐዋሳ ታቦር ተራራ የነበረን የችግኝ ተከላ ስነ ስርዓት ይህንን ይመስላል። ሀገራዊ የችግኝ ተከላ ፕሮግራሙ እንደቀጠለ ይገኛል። እስከ ምሽት 12 ሰዓት ድረስ ነው እየተከናወነ የሚቆየው። የተለያዩ የመንግስት አካላት፣ የሃይማኖት ተቋማት እንደዚሁም የተለያዩ የግል ድርጅቶች፣ የተለያዩ የሀገሪቱ ዜጎች በዚህ የችግኝ ተከላ ፕሮግራም ላይ እየተሳተፉ እስከ ምሽት 12 ሰዓት ድረስ ይቆያሉ። እኛ በዚህ በሐዋሳ ታቦር ተራራ የነበረን የችግኝ ተከላ ስነ ስርዓት ይህንን ይመስላል።
መንፈስ ቅዱስ እስኪናልኝ ኢየሱስን አክብርልኝ፣ የውስጤ ጥማት መሻቴ ወልድ ሲክብር በሕይወቴ አምልኮ